ሰላም የተወደዳችሁ አድማጮቻችን፣ ሮድ ስፖርት ከትኩስ ትኩስ ስፖርታዊ መረጃችን ጋር ተመልሰናል። አድማጮቻችን፣ ትኩስ ትኩስ መረጃችንን እስከ መጨረሻው እንድትከታተሉ በመጋበዝ ወደ መረጃዎቻችን እናመራለን። እየወጡ ባሉ መረጃዎች አርሰናሎች ኤዲ ንኬቲያ ከለቀቀ በሚል የፊት መስመር ተጫዋች አማራጮችን እያዩ እንደሆነ በሰፊው እየተዘገበ ይገኛል። ከነዚህ አማራጮች መካከል የብራይተኑን ብራዚላዊ የፊት መስመር ተጫዋች ፔድሮን ለማግኘት ፍላጎት እንዳሳዩ በሰፊው እየተነገረ ነው። ባለፈው ክረምት ከዋትፎርድ ወደ ብራይተን እንግዲህ የተቀላቀለው ይህ የ22 ዓመት ወጣት በሁሉም ውድድሮች ላይ 40 ጨዋታዎች ላይ ተሰልፎ 20 ለጎል የሚሆኑ ኳሶችን፣ 20 ጎሎችን ያስቆጠረ ሲሆን 3 ለጎል የሚሆኑ ኳሶችን በማቀበል በጥሩ የውድድር ጊዜ ከብራይተን ጋር ያሳለፈ ተጫዋች ነው። ፔድሮ ወደ አርሰናል እንግዲህ ሊመጣ ይችላል ተብሎ የታመነበት ዋናው ምክንያት ተጫዋቹ በብዙ ቦታ ላይ የመሰለፍ ብቃቱና አርቴታ እንደዚህ አይነት ተጫዋቾችን አሁን በተለይ በተደጋጋሚ እንደዚህ አይነት ተጫዋቾችን እያስፈረመ እያየን ስለሆነ ቀጣዩ እንግዲህ የአርሰናል አላማ ፔድሮ ሊሆን ይችላል የሚል ዘገባን በሰፊው እየሰማን እንገኛለን። ፔድሮ በተለያየ ቦታ ላይ መጫወት ይችላል። የፊት ለፊት መስመር እንዲሁም ደግሞ በግራ ክንፍ ሚና መጫወት የሚችል ሲሆን ከተፈለገም ደግሞ የአጥቂ ቦታን ሙሉ በሙሉ ሸፍኖ መጫወት የሚችል ባለ ብዙ ተሰጥኦ፣ እድሜውም ደግሞ ገና 22 ዓመቱ ነው። ለዚህ ነው እንግዲህ አርሰናሎች አሁን ፊታቸውን ወደዚህ ብራዚላዊ እንዲሁም ደግሞ የአርሰናል የ sporting ዳይሬክተሩ ኤዱ ብራዚላዊ ነው። ከብራዚል ተጫዋቾች ጋር ጥሩ የሆነ ግንኙነት አለው ከዚህ በፊት ከብራዚል ብሔራዊ ቡድን ጋር በመስራቱ። እና ኤዲ ንኬቲያ የሚለቅ ከሆነ አርሰናሎች ይህንን ተጫዋች ሊያመጡት ይችላሉ የሚል ዘገባ በሰፊው ይወጣ ይገኛል። በተጠናቀቀ የዝውውር ዜና የቀድሞ የአርሰናል የፊት መስመር ተጫዋች ኒኮላስ ፔፔ በይፋ ዛሬ ለቪያሪያል እንደፈረመ ተሰምቷል። ቪያሪያሎች የኒኮላስ ፔፔን ፊርማ ያገኙት እንግዲህ ለ2 ዓመት ነው። ኒኮላስ ፔፔ ባለፈው የውድድር ዘመን በቱርክ ከትራብዞን ጋር ያሳለፈ ሲሆን በቱርክ ቆይታው 23 ጨዋታዎች ላይ ተሰልፎ ስድስት ጎሎችን እንዳስቆጠረ ተሰምቷል። የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ ስለ ሁዋን አልቫሬዝ በድጋሚ አስተያየትን ሰጥቷል። እንደተናገረው ከሆነ ሁዋን አልቫሬዝ አሁንም የኛ ተጫዋች ነው። ሲመጣ አቅፌ እንኳን ደስ አለህ፣ በኦሎምፒክ ላሳካኸው ነገር በጣም ደስተኛ ነኝ እለዋለሁ የሚልን አስተያየት የሰጠ ሲሆን አትሌቲኮ ማድሪዶች እንግዲህ የሁዋን አልቫሬዝን ፊርማ ለማግኘት ንግግር ላይ መሆናቸው በሰፊው እየተነገረ ነው። የፈረንሳዩ ፓሪስ ሰን ጀርመንም ዝውውሩ ላይ አለበት። በአርጀንቲናዊው አሰልጣኝ ዲያጎ ሲሞን የሚመራው አትሌቲኮ ማድሪድ ግን ይህንን ተጫዋች ለማስፈረም ዝውውሩን በ47 ሚሊዮን ፓውንድ ለማጠናቀቅ ፍላጎት ያለው ሲሆን ሲቲዎች ግን ለተጫዋቹ ዝውውር 70 ሚሊዮን ፓውንድ እና ተጨማሪ performance ላይ የተመሰረተ እስከ 20 ሚሊዮን ፓውንድ ይጠይቃሉ። አልቫሬዝ ከቀናት በፊት ለኢቲሃዱ ክለብ ስለሚኖረው የወደፊት ቆይታ ከኦሎምፒክ በኋላ ቁጭ ብሎ ማሰብ እንደሚፈልግ ተናግሮ የነበረ ሲሆን ፔፕ ጋርዲዮላም እንግዲህ አያይዞ ከዛ በኋላ የንዴት የሚመስልን አስተያየት ሰጥቶ ነበረ። እንደተናገረው ከሆነ ሁዋን አልቫሬዝ አስቦ ሲጨርስ ይንገረን የሚልን አስተያየት ሰጥቷል። እንግዲህ ፔፕ ጋርዲዮላን ያለፈ ታሪኩን ስናይ ፔፕ ጋርዲዮላ ተጫዋቾች የመልቀቅ ፍላጎት ካላቸው የመያዝ እና እንዲሁም የማስቀረት ፍላጎት የለውም። ለዛም ይመስላል ይህንን አስተያየት የሰጠው። ዛሬ የሰጠው አስተያየት ግን ትንሽ ይህንን ነገር የሚያረግብ አስተያየት ይመስላል። የሊቨርፑሉ አዲሱ አሰልጣኝ አርኔ ስሎት ያለመሸነፍ ጉዞ ቀጥሏል። አርኔ ስሎት እንግዲህ በሶስት ጨዋታ አድርገው ሶስቱንም ያሸነፉ ሲሆን ከማንቸስተር ዩናይትድ ጋር በቅድመ ውድድር ዘመን ዝግጅት የወዳጅነት ጨዋታ በተቀናቃኛቸው እንግዲህ ላይ ያስመዘገቡት የ3-0 በሆነ ውጤት አሁን ሶስተኛ የአርኔ ስሎት ትልቁ እንግዲህ ስኬታቸው ነው። በጨዋታው የሊቨርፑልን የማሸነፊያ ጎሎች ካርቫሊዮ፣ ጆንስ እና ሲማክስ ከመረብ ያገናኙ ሲሆን ከጨዋታው መጠናቀቅ በኋላ አስተያየት የሰጡት አርኔ ስሎት እኛ በምንፈልገው መንገድ ጥሩ ተጫውተናል፣ እኔ ምርጥ ጎሎች እና እንቅስቃሴ ከቡድኔ ተመልክቻለሁ የሚልን አስተያየት የሰጡ ሲሆን፣ ኤሪክ ቴንሃግ በበኩላቸው እኛ እድሎች መፍጠር ችለናል፣ ሆኖም አልተጠቀምንበትም። ሊቨርፑሎች በሚገባ ያገኙትን እድሎች ተጠቅመዋል፣ ለዛም ነው ያሸነፉን የሚልን አስተያየት ሰጥተዋል። ሊቨርፑሎች በቀጣይ እንግዲህ ከስፔኑ ሲቪያ ጋር የወዳጅነት ጨዋታ የሚያደርጉ ሲሆን፣ ማንቸስተር ዩናይትድ በሚቀጥለው ሳምንት እንግዲህ በኮሚዩኒቲ ሺልድ ከማንቸስተር ሲቲ ጋር የሚጫወቱ ይሆናል። ስሙ በሰፊው ከአርሰናል ጋር ሲያያዝ የነበረው ወጣቱ የቦካ ጁኒየርስ ተጫዋች ስኩዌል ፈርናንዴዝ እንግዲህ አርሰናል የነ ቶማስ ፓርቴ የረጅም ጊዜ፣ የነ ጆርጂኒዮ የረጅም ጊዜ ተተኪ ይሆንልኛል ብሎ ንግግር ሲያደርግ የነበረው ይህ የተከላካይ አማካይ ተጫዋች ዛሬ እየወጡ ባሉ ዘገባዎች በ20 ሚሊዮን ዩሮ ወደ ሳውዲ ፕሮ ሊግ ሊሄድ እንደተቃረበ ዛሬ ተሰምቷል። የሳውዲ ፕሮ ሊግ ክለብ የሆነው አልቃደሽ የዚህን ተጫዋች የውል ማፍረሻ ለመክፈል ለቦካ ጁኒየርስ ያስታወቀ ሲሆን፣ እንግዲህ ይህ ተጫዋች አልቃደሽን በይፋ የሚቀላቀል ከሆነ ከነ ፒየር አቦሚያንግ ጋር የሚጫወት ይሆናል ማለት ነው። የቀድሞው የዌስትሃም አሰልጣኝ ዴቪድ ሞየስ ተናገሩ እንደተባለው ዴክላን ራይስ በሮድሪ ደረጃ ከመሆን ገና ብዙ መስራት ይጠበቅበታል። ራይስ በዛ ደረጃ የመድረስ አቅሙ አለው። አሁንም ገና ወጣት መሆኑን መዘንጋት የለብንም። በዌስትሃም የመሪነትን ሚና አሳድጓል። እንዲሁም ደግሞ በአርሰናል አሁን ጥሩ መሻሻልን እያሳየ ይገኛል ብለዋል ዴቪድ ሞየስ። ብዙ ሰዎች አርሰናል ያወጣበት ከ100 ሚሊዮን ፓውንድ ዋጋ በላይ ውድ ነው ብለው ይናገራሉ። ነገር ግን ለራይስ የወጣው ክፍያ አነስተኛ ነው። እኛ ከዚህ በፊት እንደተናገርነው ከሆነ ለራይስ የሚገባው ዋጋ ከ150 ሚሊዮን ፓውንድ በላይ ነው የሚልን አስተያየት ዴቪድ ሞይስ ሰጥተዋል። የአትሌቲኮ ማድሪዱ የፊት መስመር ተጫዋች ጃኦ ፌሊክስ ወደ ቤኔፊካ እንደማያመራ ዛሬ በይፋ ተሰምቷል። ጃኦ ፌሊክስ እንግዲህ ከአትሌቲኮ ማድሪድ ጋር እናት ክለቡ አትሌቲኮ ማድሪድ ቢሆንም ከባርሴሎና ጋርና እንዲሁም ከዚህ በፊት ከቼልሲ ጋር በውሰት ያሳለፈ ሲሆን፣ ይህንን ተጫዋች አሁንም ባርሴሎናዎች በውሰት የማስፈረም ፍላጎት ያላቸው አይመስልም። ምክንያቱም ተጫዋቹ already አሁን ወደ አትሌቲኮ ተመልሶ ከአትሌቲኮ ጋር ልምምድ እየሰራ ይገኛል። የቤኔፊካው አለቃ እንግዲህ ሩይ ኮስታ እንደተናገረው ከሆነ ጃኦ ፌሊክስን ለማምጣት አቅሙ የለንም የሚልን አስተያየት ሰጥቷል። በእርግጠኝነት የምነግራቸው አለ፣ ጃኦ ፌሊክስን ለማምጣት አቅሙ የለንም፣ ጃኦ ፌሊክስ ወደኛ አይመጣም የሚልን ቁርጥ ያለ አስተያየት ሰጥቷል። ማርሴሎ ጋላርዶ ዛሬ በይፋ እስከ 2025 የሚያቆያቸውን የአሰልጣኝነት ኮንትራት ከሪቨር ፕሌት ጋር ተፈራርመዋል። ማርሴሎ ጋላርዶ እንግዲህ ከአልኢቲሃድ ጋር ከካሪም ቤንዜማ ጋር በፈጠሩት አለመግባባት ስራቸውን ለቀው አሁን በይፋ ወደ አርጀንቲና ተመልሰው የሪቨር ፕሌት አሰልጣኝ መሆናቸው በይፋ ዛሬ ይፋ ሆኗል። ስሙ በሰፊው ከዝውውር ጋር ሲነሳ የነበረው የባየር ሙኒኩ የመሃል አማካይ ጆሹዋ ኪሚች በባየር ሙኒክ የሚያቆየውን ኮንትራት ለመፈራረም ንግግር በይፋ መደረጉን የመጀመሪያው ዙር ዛሬ እንደተደረገ በይፋ ተሰምቷል። ጆሹዋ ኪሚች እንግዲህ ኮንትራቱ ከባየር ሙኒክ ጋር እስከ በ2025 የሚጠናቀቅ ሲሆን፣ ማክስ ኤበርል በሴኡል የክለቡ አለቃ እንደተናገሩት ከሆነ ጆሹዋ ኪሚች ለባየር ሙኒክ ለብዙ ዓመታት ጠቃሚ ተጫዋች ነበረ እና ወደፊት ከኛም ጋር እንደሚቀጥል ተስፋ እናደርጋለን ሲል አስተያየት የሰጠ ሲሆን፣ ባየር ሙኒክ ትልልቅ ጥያቄዎች ቀርበውለት ነበረ ለጆሹዋ ኪሚች ዝውውር። ማንቸስተር ሲቲ፣ አርሰናል እንዲሁም ዩናይትድን ጨምሮ ትልልቅ ክለቦች ለዚህ ተጫዋች ፍላጎት አሳይ። በተለይ የማንቸስተር ሲቲ ጥያቄ ገፋ ያለ ነበረ። ባየር ሙኒክ ግን እነዚህን ጥያቄዎች ማድመጥ ይችል ነበረ።
ተጫዋቹ ግን በባየር ሙኒክ መቆየትን ስለወሰነ እንደ አለቃው ዘገባ ከሆነ፣ እንደ አለቃው አስተያየት ከሆነ ጆሹዋ ኪሚች በባየር ሙኒክ መሰንበትን መርጧል። በተለይ የፓሪስ ሳን ጀርመን እና የማንቸስተር ሲቲ ጥያቄ በጣም ገፋ ያለ ጥያቄ ነበረ። ግን የ29 ዓመቱ አማካይ ከዚህ በፊት በሰጠው አስተያየት እንግዲህ ቤተሰቡም እሱም በባየር ሙኒክ መቆየትን መርጠዋል። ስለዚህ ባየር ሙኒኮች ይህ ተጫዋች የሚከፈለውን የ20 ሚሊዮን ዓመታዊ ዩሮ በመቀነስ አዲስ ኮንትራት እንዲፈራረም ለማሳመን እየሞከሩ ይገኛሉ። እንግዲህ በሚቀጥሉት ጥቂት ቀናት አዲስ ነገር ከባየር ሙኒክ እና በጆሹዋ ኪሚች መካከል እንሰማለን የሚል ዘገባ እንግዲህ በሰፊው ዛሬ ተሰምተዋል። በተያያዘ የባየር ሙኒክ ዜና አሁንም የማቲያስ ዴሊት እና የማዝራዊ ጉዳይ መቋጫ ያላገኘ ሲሆን፣ ይህ ግን እንደ እየወጡ ባሉ ዘገባዎች መሰረት የማይቀር ዝውውር፣ የክረምቱ የማይቀር ዝውውር ነው የሚልን አስተያየት በብዙዎች ዘንድ እየተሰጠ ይገኛል። የክለቡ አለቃ ማክስ ኤብሬልም ዛሬ በሰጡት አስተያየት ጊዜው ሲደርስ በእነሱ ላይ ያለኝን አስተያየት እሰጣለሁ፣ ጊዜው ገና ነው። ማቲያስ ዴሊት እዚህ 2 ዓመት በጥሩ ሁኔታ ከኛ ጋር ተጫውተዋል። እናም ብዙ ደጋፊዎች ለዛ ነው እሱን የሚወዱት። ይሁን እንጂ ውሳኔዎችን እንደምታደርጉና ልጁን ምን እንደሚሰማው መጀመሪያ ማወቅ አለብን የሚልን አስተያየት ሰጥተዋል። እንግዲህ ከዚህ በፊት ማቲያስ ዴሊት ፍላጎቱን ይፋ አድርጓል። ወደ ማንቸስተር ዩናይትድ መሄድ እንደሚፈልግ በይፋ ተናግሯል። ኖሴር ማዝራዊም እንደዚሁ ከዩናይትድ ጋር ሁለቱም ተጫዋቾች በግል ጥቅማጥቅም ጉዳይ ተስማምተዋል። አሁን እየወጡ ባሉ በተለይ የታዋቂ የስፖርት እግር ኳስ የዝውውር ተንታኞች እየተናገሩ እንዳሉት ይሄ የጊዜ ጉዳይ ነው። ማንቸስተር ዩናይትድ በተለይ አሁን ተጫዋቾቹ ላይ እየደረሰ ካለው የተጫዋቾች ጉዳትም አንጻር እነዚህ ተጫዋቾች በእርግጠኝነት ማንቸስተር ዩናይትድን እንደሚቀላቀሉ በእርግጠኝነት እየተናገሩ ይገኛሉ። ማንቸስተር ዩናይትዶች እንግዲህ የማቲያስ ዴሊትን እና ኑሴር ማዝራዊን ማስፈረም የሚፈልጉ ከሆነ ለሁለቱ አጠቃላይ ፓኬጅ እንደተባለው ከሆነ ወደ 70 ሚሊዮን ኤውሮ አካባቢ መክፈል ይጠበቅባቸዋል እየተባለ ይገኛል። የኤስፓኞሉ ብሬንት ዋይት የሚጫወትለትን ኤስፓኞል ለመግዛት ፍላጎት እንዳሳየ በሰፊው እየተዘገበ ይገኛል። ዛሬ ማርካ እንዳስነበበው ከሆነ ይህ ተጫዋች በጣም ብዙ ቢዝነሶች ላይ የሚሳተፍና አሁን በዓለም ላይ ካሉ በጣም ሀብታም የእግር ኳስ ተጫዋቾች መካከል አንዱ ነው። Total እንግዲህ አለው የሚባለው ሀብት ከ250 ሚሊዮን ፓውንድ በላይ እንደሚሆን እየተዘገበ ይገኛል። ይህ ተጫዋች እንግዲህ ኤስፓኞሎች አላስደሰቱኝም፣ በጣም በመጥፎ ሁኔታ treat አድርገውኛል በሚል ንዴት ነው እንግዲህ ክለቡን ለመግዛት ጥያቄ አቀረበ የተባለው እንደ ማርካ ዘገባ። እንግዲህ በሚቀጥሉት ጥቂት ቀናት እንግዲህ ይህ ተጫዋች ይሳካለትና ያናደደውን ክለብ ይገዛው ይሆን አይሆን እንግዲህ አብረን የምናየው ጉዳይ ይሆናል። እንደ ማርካ ዘገባ ግን ይህ ተጫዋች አቅሙም አለው ይህንን ክለብ ለመግዛት። በሚቀጥሉት ጥቂት ቀናት የሚሆነውን አብረን እናያለን። እንግዲህ የባርሴሎናና የዝውውር ነገር ግራ አጋቢ የሆነ ነው። በተለይ ደግሞ አሁን በ officially የማያስመዘግባቸው ተጫዋቾች አሉ እየተባለ ባለበት ሰዓት የአርቢ ላይፕዚጉን የመሃል አማካይ ዳኒ ኦልሞን ለማስፈረም ዝውውሮች እንደተጧጧፉ በሰፊው እየተነገረ ይገኛል። ይህንን ተጫዋች ለማግኘት ባርሴሎና እንግዲህ ንግግሮችን በጣም አሁን ወደ መጨረሻው ደረጃ እያደረሰ እንደሆነ ተሰምቷል። ተጫዋቹም ደግሞ ለባርሴሎና መጫወት ይፈልጋል። ግን ይህ ማለት አሁን ዳኒ ኦልሞ ወደ ባርሴሎና ሲዘዋወር ከቋሚ ተጫዋቾች መካከል አንዳንዶቹን ባርሴሎና ለማስመዝገብ እንደማይችል በሰፊው እየተነገረ ይገኛል። በሌላ የባርሴሎና ዘገባ እንግዲህ ከዚህ በፊት ስማቸው በተደጋጋሚ ከኒኮ ዊሊያምስ ጋር ሲያያዝ ነበረ። ኒኮ ዊሊያምስ እንግዲህ ወደ ሌሎች ክለቦች መዘዋወር አልፈልግም፣ ከዚህ በፊት አቋሙን ግልጽ አድርጎ ነበረ። ከገንዘብ ጋር በተገናኘ ጉዳይ ግን አሁን ወደ ባርሴሎና ሊሄድ እንደማይችል በሰፊው በተለይ ባለፈው ሳምንት በወጡ ዜናዎች ወደ ባርሴሎና እንደማይዘዋወር የተዘገበ ሲሆን፣ አሁን ያለው አማራጭ እንግዲህ እዛው አትሌቲኮ መቆየትና በሚቀጥለው አመት ሌላ እንግዲህ የዝውውር እንግዲህ ባርሴሎና ሁለተኛ ዝውውር የሚያቀርብለት ከሆነ ማየት እንደሆነ በብዙ ዘገባዎች እየተነገረ ይገኛል። የማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴንሃግ የማንቸስተር ዩናይትድን የማጥቃት ችግሮች ለመፍታት ጄደን ሳንቾንና ብሩኖ ፈርናንዴዝን እንደ አጥቂ ለመጠቀም እያሰቡ እንደሆነ በሰፊው ዛሬ እየተነገረ ይገኛል። የፊት መስመር ተጫዋቾቻቸው የሆኑት እነ ራስመስ ሆይላንድ በጉዳት ምክንያት ለጥቂት ሳምንት ከሜዳ እንደሚርቁ የተነገረ ሲሆን፣ ጆሹዋ ዚርክዜም ገና እንግዲህ አሁን በቅርቡ ነው ልምምድ የጀመረው እና ለመጀመሪያዎቹ የፕሪሚየር ሊግ ጨዋታዎች ምናልባት በ fitness ጉዳይ ላይደርስ ይችላል የሚል ስጋት ስላለ ኤሪክ ቴንሃግ እንግዲህ እንደ መፍትሄ ያመጡት ጄደን ሳንቾን እና ብሩኖ ፈርናንዴዝን በፊት መስመር ላይ እንደመጠቀምን ነው። ይህ እንግዲህ ምን ማለት እንደሆነ ግራ አጋቢ ነው። ምክንያቱም ጄደን ሳንቾ በተደጋጋሚ ስሙ ከዝውውር ጋር እየተነሳ ይገኛል። ማንም እንግዲህ ወጥቶ ጄደን ሳንቾ ከኛ ጋር ይቆያል የሚል ከማንቸስተር የአሰልጣኞች ስብስብ ውስጥ አንድ ማስተያየት የሰጠ ሰው የለም። ስሙ በተደጋጋሚ ጄደን ሳንቾ ከፓሪስ ሰን ጀርመን ጋር፣ ከተለያዩ ክለቦች ጋር ቢያያዝም አሁንም እንግዲህ እየወጡ ባሉ ዘገባዎች እንግዲህ እስካሁን ከማንቸስተር ጋር ልምምድ እየሰራ ነው። እንዲሁ አሁን እንግዲህ ዛሬ በወጡ ዘገባዎች የፊት መስመር እንደ ፊት መስመር አማራጭ ኤሪክ ቴንሃግ ሊጠቀሙት እያሰቡ እንደሆነ ተነግሯል። ይህን የወጡ ባሉ ዘገባዎች ባየር ሊቨርኩሰን እንዲሁ አንድ ተጫዋችን ለማግኘት እንደተቃረበ ተሰምቷል። ይህ የሊቨርፑል የቀድሞ የተከላካይ መስመር ተጫዋች ጆኤል ማቲፕ ለሊቨርኩሰን ለመፈረም እንደተስማማ ዛሬ በሰፊው ተነግሯል። ሊቨርኩሰኖች እንግዲህ ይህንን ተጫዋች የሚያስፈርሙት ጆናተን ታሃ የሚባለው የተከላካይ መስመር ተጫዋቻቸው ወደ ባየር ሙኒክ ለመሄድ እንደተቃረበ ስለተሰማ እንግዲህ አሁን እሱን የሚተካ ተጫዋች ማፈላለግ ላይ የነበሩት ባየር ሊቨርኩሰኖች ይህንን የሊቨርፑል የቀድሞ የ32 ዓመት የተከላካይ መስመር ተጫዋች ለማስፈረም እንደተስማሙ በሰፊው ዛሬ ተዘግቧል። እንግዲህ ይህ ማለት ጆናተን ታሃ ወደ ባየር ሙኒክ የሚሄድ ከሆነ እዛ ቤት እንግዲህ ባየር ሙኒክ ቤት እነ ማቲያስ ዴሊት ክለቡን ይለቃሉ ማለት ነው። የኮነር ካላገር እና የቼልሲ የመጨረሻ እንግዲህ ጉዳይ አሁን መቋጫ ሊያገኝ እንደሆነ በሰፊው እየተሰማ ይገኛል። አትሌቲኮ ማድሪዶች ከኮነር ካላገር ጋር መልካም የሚባል በመግባባት ላይ የተመሰረተ ንግግር እንዳደረጉ ዛሬ በሰፊው ተሰምቷል። ቼልሲዎች እንግዲህ ይህን ተጫዋች እንዲለቅላቸው ይፈልጋሉ። እንዲሁም በይፋ እየተነገረ እንዳለው ከሆነ ቼልሲ ይህን ተጫዋች የሚተካ ተጫዋች እያፈላለገ እንደሆነ በሰፊው እየተነገረ ይገኛል። ቼልሲዎች በመጀመሪያ ይህንን ተጫዋች መልቀቅ አልፈለጉም። ለተጫዋቹ የ3 ዓመት የኮንትራት ማራዘሚያ አቀረቡለት። ተጫዋቹ ኮንትራቱን ውድቅ አደረገው። ከዛም በኋላ አስቶን ቪላዎች ይህንን ተጫዋች ለማግኘት ፍላጎታቸውን አሳዩ። እንዲሁም ከቸልሲ ጋር በሂሳቡ ጉዳይ ተስማሙ። ይህንንም ጥያቄ እንግዲህ ኮነር ካላገር ውድቅ አደረገው። ከዛ በኋላ ነው እንግዲህ አሁን ቸልሲዎች ከአትሌቲኮ ማድሪድ የመጣላቸውን የልግዛ ጥያቄ ከተቀበሉ በኋላ ተጫዋቹን ከዋናው የቡድኑ ስብስብ ውጪ አድርገውት በግልጽ በሚታይ መልኩ እንደማይፈለግና በክለቡ ውስጥ የቀጣይ እቅድ እንደሌላቸው ያሳዩት። ይህ በቸልሲ ባለቤቶች እምነት ይህ ተጫዋች አንድ ዓመት ቆይቶ ቼልሲን በነፃ ከሚለቅ አሁን አትሌቲኮ ማድሪድ ያቀረበላቸውን የ40 ሚሊዮን ዩሮ ተቀብለው ክለቡን እንዲለቅ ነው ፍላጎታቸው። ምክንያቱም ይህ ተጫዋች ኮንትራቱን በቸልሲ ማደስ አይፈልግም። ማያድስ ከሆነ ቸልሲ በነፃ ሊያጣው አይፈልግም። ስለዚህ አሁን ተጫዋቹን መሸጥ ዋነኛ ዓላማቸው እንደሆነ በሰፊው እየተነገረ ይገኛል። አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርት ትኩስ ትኩስ መረጃችን ይህን ይመስል ነበረ። ከጥቂት ሰዓታት በኋላ ከተጨማሪ እና ትኩስ ስፖርታዊ መረጃዎች ጋር እንመለሳለን። መልካም ጊዜ።